Thousands marched in Tehran to remember slain Hamas political leader Ismail Haniyeh as the
እስራኤል በመጨረሻም ዝምታዋን ሰበረችም። የሐማሱ መሪ እጅግ ምስጢራዊው ግድያ ሲገለጥ፣ በእስራኤል እጅ እንደተገደለ የሚታመነው የሐማሱ መሪ እስማኤል ሃኒዬ በተኛበት በሚገርም ምስጢራዊነትና ጽናት በተሞላበት የረዥም ጊዜ ዕቅድ እንደተገደለም ይፋ ሆነ። እስራኤሉ የስለላ ቡድን ሞሳድ ከግድያው ጀርባ የአንበሳውን ድርሻና እጅግ እልህ አስጨራሽ ቀመር እንደተጠቀመ መረጃዎች ያሳያሉ። ታዲያ እንዴት ከፍተኛ ጥበቃ በሚደረግበት ማረፊያ ውስጥ ቦምብ ማፈንዳትና መግደል ቻሉ የሚለው በሚስጥር ተይዞ የነበረ ቢሆንም፣ የተለያዩ ምርመራዎች ከተደረጉ በኋላ እጅግ አስደንጋጭና የእስራኤልን መሰሪነት እንዲሁም የሞሳድን የስለላ ብቃት ለዓለም መረጃ ያስጨበጠ ሆኗል። ለነገሩ እስራኤልም በዚህ ጉዳይ ለወዳጅ አገሮቿ ተንፍሰዋለችም የሚሉ መረጃዎች እየወጡ ይገኛሉ። ታዲያ እኛም ለእናንተ ለተመልካቾቻችን የእስራኤልን ለኢራን እንዲሁም ለመካከለኛው ምስራቅ እጅግ ስጋት የደቀነውን የሞሳድን የስለላ ግድያ የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁ ተመልካቾቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝን፣ ቪዲዮውን like፣ ቻናሉን subscribe እያደረጋችሁም ወደ ፕሮግራሙ እናሳልፋችሁ። ከ10 ወራት በፊት የተጀመረው የእስራኤል ሐማስ ጦርነት አሁንም እንደቀጠለ ሲሆን፣ የእስራኤል ጦር የሐማስ አመራሮችን በፍልስጤምና በሌሎች ሀገራት ኢላማ ማድረጉን ተያይዞታል። የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሃኒዬ በኢራን መዲና ቴሄራን በተፈጸመባቸው ጥቃት መገደላቸው የቅርብ ጊዜ ትውስታ ነው። ሃኒዬ በእስራኤል ተገድሏል ከመባል ውጪ ግድያው እንዴት እንደተፈጸመም ሳይገለጽ ቆይቶ፣ አሁን ግን እስራኤልም ሆኑ ቀኝ እጇ ሞሳድ ይህንኑ ሴራቸውን ዓለም እንዲያውቅላቸው ይሁን በመካከለኛው ምስራቅ እንዲፈሩ ጉዳዩን ይፋ ያደረጉት ይገኛሉ። ኒውዮርክ ታይምስ የኢራን፣ አሜሪካና እስራኤል ከፍተኛ ባለሥልጣናትን ዋቢ አድርጎ እንደዘገበው ከሆነም፣ እስራኤል የሃኒዬን ግድያ ለመፈጸም ለወራት በሞሳድ በኩል ስትዘጋጅ ከርማለች። የሐማሱ መሪ ሃኒዬ ሀገር አማን ብሎ ለወዳጅ ሀገር ኢራን የመሪዋን ሹመት ለማክበር ወደ ኢራን በሚጓዙበት ወቅት በሀገሪቱ ከፍተኛ ወታደራዊ ጥበቃ በሚደረግበት አንድ አፓርታማ ላይ ብቻ ያርፍ እንደነበር ተገልጿል። ታላቋ የእስራኤል የስለላ ድርጅት ሞሳድ በሚስጥር ባደረገው ክትትል ይህን ከተረዳ በኋላ ወደ ሐማሱ መሪ ሃኒዬ መኝታ ቤት ቦምብ እንዲገባ መደረጉን በዘገባው ላይ ተጠቅሷል። እንደ ዘገባው ከሆነ ሃኒዬ አዲሱ የኢራን ፕሬዝዳንት በዓለ ሲመት ለመታደም በሚል ወደ ቴሄራን ያመራ ሲሆን፣ ዝግጅቱ ተጠናቆ ለእረፍት ወደ ክፍሉ ከገባ በኋላ በተኛበት ተገድሏል። ታዲያ እዚህ ላይ ይህንን መረጃ ማለትም የሚያርፍበትን አንድ አፓርታማ ላይ ብቻውን በከፍተኛ ሁኔታ በሚጠበቅ አካባቢ ማን አሳልፎ ሰጠ የሚለው ኢራናውያንንና ፍልስጤማውያንን ጠላቴ በውኑ ማን ነውን ብለው እንዲያስቡ ያደረገም ሆኗል። እርግጥ በኢራን ውስጥ ማለትም ኢራናውያን የሞሳድ አባላት አሉን ተብሎ እንዲታሰብ አስገዳጅ ሁኔታዎችንም ይፈጥራል። ታዲያ ነገሩ እንዲህ ነው። እስራኤል የሐማሱን መሪ ሃኒየህንና ጠባቂውን ምሽት ላይ ቀርከት ማፈንዳት በሚቻል ቦምብ አማካኝነት ግድያውን እንደፈጸመች ተገልጿል። ታዲያ ግድያው የተፈጸመበት ቦምብም ከ2 ወራት፣ አስታውሉ፣ ከ2 ወራት በፊት ወደ ስፍራው እንዲገባ የተደረገ እንደሆነም በዘገባው ላይ ተገልጿል። የኢራን ወታደራዊና የደህንነት ባለስልጣናት ግድያው የተፈጸመበት ወቅት ጥብቅ ጥበቃ በሚደረግበት ወቅት መሆኑ ደግሞ ከመቼውም ጊዜ በላይ አበሳጭቷቸዋል። እስራኤል በይፋ ግድያውን ስለመፈጸሟ እስካሁን ያልተናገረ ሲሆን፣ ወዳጅ ለሚባሉ ምዕራባውያን አገራት ግድያውን ስለመፈጸሟ ማብራሪያ እንደሰጠችም ጠቆም ተደርጓል። እስማኤል ሃኒዬ በሐማስና እስራኤል መካከል በሚደረጉ ድርድሮች ላይ ዋነኛ ተሳታፊ የነበረ ሲሆን፣ የግድያው መፈጸም በርካታ ሀገራትን አስቆጥቷል። አሜሪካ በሃኒዬ ግድያ ዙሪያ እውቅናና ተሳትፎ እንደሌላት የገለጸች ሲሆን፣ ኢራን በበኩሏ እስራኤልን እንደምትበቀል ዝታለች። በዚህም የመካከለኛው ምስራቅ ነገር በተለይም የኢራንና እስራኤል አልመሸም ገና ነው ዘፈን ገና ለብዙ ጊዜ እንደ አዲስ እንደሚዘፈን ሳይታለም የተፈታና ሳይተኛም የታለመ ነው። ይህችን ኢራን የተባለች ሀገር በኢኮኖሚ ማዕቀብ ለማሽመድመድ ሞከሩም አልቻሉም። በጦር ማዕቀብ ሊያፈራርሷትም ሞከሩም አልቻሉም። ስለዚህ ሌላ አማራጭ እንውሰድ ሲሉም ታላላቅና አስፈላጊ ሰዎቿን መግደል።
ኢራን በዚህ የጠላቶች ሴራ ብዙ ጠቢቦቿን አጥታለች። በአሜሪካ አይዞሽ ባይነት ለእነዚህ የኢራን የኒውክሌር ሳይንቲስቶች ግድያ ዋናዋ ተዋናይ እስራኤል ነች። የእስራኤሉ የስለላ ድርጅት ሞሳድ በተራቀቀ መልኩ የገዳይ squad በማደራጀት እስካሁን ከ5 በላይ የኢራን ሳይንቲስቶችንና የአሁኑን የሐማስን መሪ አስገድሏል። እስካሁን ከተገደሉት ሳይንቲስቶች ውስጥ ሶስቱ የተገደሉት ከሳይንቲስቱ መኪና ጋር በማግኔት እንዲገጠም ሆኖ በተሰራ ፈንጅ ነው። ሁለቱ የተገደሉት ደግሞ በአልሞ ተኳሾች ነው። በሁለቱ ላይ ደግሞ በመርዝ ለመግደል ተሞክሮ ከሽፏል። እስራኤል እነዚህን መሰል ተልእኮች ለማስፈጸም በኢራን የሚንቀሳቀሰውን የኢራን ህዝባዊ ሙጃሂድ ወይንም በእንግሊዝኛ መጠሪያው People's Mujahideen of Iran የተሰኘውን ድርጅት ታሰለጥናለች ይባላል። ይህ ድርጅት በኢራን በሽብርተኝነት የተፈረጀ ድርጅት ሲሆን በአሜሪካ፣ ሳውዲ አረቢያና እስራኤል እንዲሁም ካናዳ ይታገዛል። በእርግጥ ጠላቶቿ ብዙ ናቸው። እርግጥ ነው ከዚህ ቀደም የእስራኤል ጠላት የነበሩት የካይሮ፣ የአማን፣ የራባት፣ ያኔ እንደ ነጻ ሀገር የማይታወቁት የአቡዳቢና የማናማ የፍልስጤም ገዢዎች ጭምር የዋሽንግተን፣ ቴልአቪቭ፣ ለንደን፣ ብራሰልሶችን ድጋፍ ፍለጋ የእስራኤል የዲፕሎማቶች ሸሪኮች ወይም ወዳጅ ባይባሉ ጠላት አይደሉም። ሪያዶች ፍልስጤሞችን ገለል ገሸሽ አድርገው እነ ካይሮን ለመከተል አንድ ሁለት እያሉ ነው። ኳታር፣ ኩዌት፣ ኦማን የሌሎችን ዱካ ለመከተል አኮብክበዋል። ደማስቆ ደክማለች። ኢራቅ፣ ሊቢያ፣ የመን፣ ሱዳን፣ ሊባኖስ ከስም ባለፈ ጠላትና ወዳጅ የሚመርጥላቸው ጠንካራ መንግስታት የላቸውም። በዚህ ስሌት ኔታንያሁ ልክ ናቸው። እስራኤል የምትወጋው የምዕራቡ ዓለም በአሸባሪነት የፈረጀው፣ እንደ ቀንደኛ ጠላት የሚያሳድደው፣ መውጫ መግቢያዋ በእስራኤልና በግብፅ ጦር ኃይል በታጠረ አንዲት ትንሽ ግዛት ውስጥ የሸመቀው ተራ ደፈጣ ተዋጊ ቡድን የዓለምን አስፈሪም ምሕረት የለሽ ጠንካራ ጦርን ከበባና ቁጥጥርን ሰብሮ ያደረገውን ማድረጉ በእርግጥ ለእስራኤሎች አስደንጋጭ፣ ለአረቦች አጃይብ፣ ምናልባት ለአበሻ ጉድ ያሰኝ ይሆናል። ነገር ግን መዘዙ ለፍልስጤማውያን ጋዛን መኖሪያቸው ያደረጉ በጀጉ ተፈተኑበትም። አስደንጋጩና አስደናቂነቱ ነው። 1967 ጀምሮ የእስራኤል ወታደሮችና ሰላዮች በፈለጉበት ሰዓት የፈለጉትን የሚገድሉ፣ የሚጠረጠሩትን እንደ ዶሮ እያነቁ የሚያስሩ፣ የሚያግቱባትን የጋዛ ሰርጥን እስራኤል በ2005 ለቅቃ ከወጣች ወዲህ ነበር በ2007 ሐማስ ጋዛን የተቆጣጠረው። እስራኤል በ2021 የፍልስጤም ደፈጣ ተዋጊዎችን እንቅስቃሴ ሙሉ በሙሉ ለመቆጣጠር ጋዛን በብረት አጥር ዘጋችም። አጥሩ ከግብፅ ድንበር ጀምሮ እስከ ሜዲትራኒያን ባህር ጠረፍ 65 ኪሎ ሜትር ይረዝማል። 140 ሺህ ቶን ብረት ተጠጋግቶበታል። ከ1.1 ቢሊዮን ዶላር በላይም ወጥቶበታል። የሰዎችን እንቅስቃሴ የሚያነፈንፉ፣ የሚከታተሉና የሚጠቁሙ አንቴናዎች፣ ራዳሮች፣ ሴንሰሮችም ተገጥመውበታል። በጥንካሬና ዘመናዊነቱ የዓለም ብቸኛው አጥር ታህሳስ 2021 ሲመረቅ የታዘበ ጋዜጠኛ ጋዛን በዓለም ትልቁ ጣራ የለሽ እስር ቤት ብሏት ነበር። ጋዛ 2.3 ሚሊዮን ሕዝብ ተፋፍጎ ይኖርባታል። የሐማስ አሸባሪዎች እስራኤልን ለማጥቃት በዚያች ትንሽ ግዛት ምናልባት ለወራት ሲያቀለጣጥፉም ከሰማይ አሞራ የሚቀልቡት የእስራኤል ወታደሮችና ሰላዮች ይሰሩ የነበረውን እስካሁን አላወቅንም። ቅዳሜ ማለዳ የሐማስ ሚሳይሎች እስከ ቴልአቪቭ የሚገኙ የእስራኤል ከተማ መንደሮች፣ የሰፈራ ጣቢያዎችንና የጦር ሰፈሮችን ይቀጠቅጡ ያዙ። ያኔ ነበር እስራኤል ሐማስን ለማጥፋት ቆርጣ የተነሳችው። በተኩሱ መሃል ገሚሶቹ ታጣቂዎች በዚያ ጠንካራ ዘመናዊ የብረት ግድግዳ ላይ የተለጣጠፉ መሳሪያዎችን እያፈኑ ብረቱን እየቀረደዱ ተሻገሩ። ሌሎች ባልደረቦቻቸው በባህር፣ ቀሪዎቹ ሰውነት ላይ በሚገጠም መንሳፈፊያ እየታገዙ በአየር ደረሱላቸው። እዚያማ አሽካሎን፣ ጊቬ፣ ኪቡትስ፣ ራይም፣ ሴደሮት በአጠቃላይ 22 የእስራኤል ከተማ መንደር፣ የሰፈራ መንደሮች ጥይት፣ ቦምብ እየተዘራ አስከሬን ይመረትባቸው ያዘ። ጋዛ በእርግጥ ከ1967 ጀምሮ የአውሮፕላን ቦምብ ሚሳኤሉን ድምድምታ፣ ግድያ፣ እልቂቱን ለምደዋለች። እስራኤል ግን በእሷ ላይ ሲሆን ካየችው ቆየች። ቅዳሜ ከጠዋቱ 3 ሰዓት ከ45 አስፈሪው የቦምብ ጥልማሞት በበቀል እልህ እየተገፋ ጋዛ ከተማን፣ ጀበልያ፣ ራፋና ሌሎችንም አካባቢዎች ያነዳቸው ያዘ። ለጋዛዎች ቂያማም የአየር፣ የምድር፣ የባህር ድብደባ ጥቃት መጠፋፋቱ ቀጥሏል። ከምክንያት ይልቅ ውጤትን፣ ከሰላማዊ መፍትሄ ይበልጥ በኃይል ማስከበርን የሚመርጡት የዓለም ሀያል ሀብታም ምዕራባውያን መንግስታት አውሮፓ መሃል እንኳን ሰላም ማስፈን አልቻሉም። በመካከለኛው ምስራቅ መተላለቅም ከ1948 ጀምሮ እንደኖሩበት በለው ግደለው አጥፋውና ጥፋው ከማለት ሌላም የሰዎች እልቂት፣ ፍጅት እንዲቆም እስካሁን የሚፈልጉ አይመስሉም። ታዲያ ይህን ይህን እያለም ግዙፍ ሳይንቲስቶቿንና ባለፈው ደግሞ በአየር ጸባይ በሚል ተልካሻ ምክንያት ኢራን ፕሬዝዳንቷን፣ ሐማስ ደግሞ ይኸው በዚህ አስገራሚ ምክንያት መሪዋን በእስራኤልና እንደ ጎበዝ ውሻ በሚያነፈንፈው ሞሳድ ወደማይመለስበት ተሸኙም። ቀጣዩ የእስራኤልና የሐማስ ድርድር ተስፋው የጨለመበት ሁኔታ በሐማስ መሪ ያልታሰበ ሞት ምክንያት የሟሸሸ ሆኗል። ውድ የተከበራችሁ ተመልካቾቻችን፣ ዛሬውን ፕሮግራማችን ይህን ይመስል ነበር። ቪዲዮውን like፣ ቻናሉን subscribe ስለምታደርጉ እያመሰገንን በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።